ሰላም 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 ብያለሁ። ሰላማችሁ በክርስቶስ ስም ብዝት ብዝት ይበልልኝ። ውድ የዝናሽ ተከታታይ በሙሉ ሁላችሁ ከላይም ከታችም ከውስጥም ያላችሁ ማለት ነው። ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ክብር ይስፋው ለመድኃኔዓለም ሰላም ነኝ ያለሁኝ። ሙስሊም እህቶቼ፣ ክርስቲያን እህቶቼ በያላችሁበት የአላህ ሰላም ብዝት ይበልላችሁ። የእግዚአብሔር ሰላም ደግሞ ብዝት ይበልላችሁ። እኔ አለሁ ይኸው ዛሬም ከእናንተ ጋር ነኝ፣ ነገም ከእናንተ ጋር ነኝ። የትም የትም አልሄድም ማለት ነው። በተረፈ ከነዚህ ከጓደኞቼ ጋር ከአስማ ቤት ነን ያለ ነው ማለት ነው። ስላገናኘህን እግዚአብሔር አመሰግናለሁኝ። ሁላችንም በስልክ ነበረ የምናወራ፣ በስልክ ነበረ የምንገናኘው። ዛሬ በአካል ተገናኝተን የውስጣችን እናወራ፣ አካል በአካል ተገናኝተን እየበላን እየጠጣን ያው ከእናንተ ጋር አብረን ነው ያለ ነው ማለት ነው። አመሰግነዋለሁ። ምክንያቱም ከእነሱ ጋር ስላገናኘኝ እግዚአብሔር አሁንም አመሰግነዋለሁ። ነገ ያገናኝ አገራችን ደግሞ ሰላም ያደርግልን። ከሁሉም በላይ ሀገራችን ሰላም ያደርግልን። ሀገራችን ሰላም ፍቅር ይሆንልን። በሳውዲ ላሉት ለሚሰቃዩ እህት ወንድሞቻችን ህፃናቶች በሙሉ ሁላችሁንም share አድርጉ። ሁላችሁንም በያላችሁበት ለሳውዲ ስደተኞች፣ ለሳውዲ ለሚሰቃዩት ህፃናት እናት ሁላችሁንም እና ለሳውዲ ህፃናት ሁላችሁንም ድምጻችሁ አሰሙ። ሁላችንም በያለንበት ትልልቅ ዩቲዩበሮች፣ ትልልቅ ሚዲያ ያላችሁ ለወንድም ለእህቶቻችን ለህፃናቶቹ አልቅሱ፣ ተነሱ፣ አሰሙ ድምጻችሁ። ሁላችንም በያለንበት ድምጻችን ልናሰማላቸው ይገባል። ወደ እግዚአብሔር ደግሞ እንጸልይላቸው ወደ ሀገራቸው እንዲገቡ። በተረፈ እህቶች እስቲ ምን ይላሉ? ወደ እነሱ ጋር አስተላልፋለሁ ማለት ነው። እስቲ ድምጻቸው።
እሺ ፎዚ ቲዩብ አንቺ ምን ትያለሽ? ፎዚ ቲዩብ ቱብ።
ሰላም ውድ የዝናሽ ቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላማችሁን ያብዛልን በያላችሁበት ቦታ ሀገራችንን ሰላም ያደርግልን። አዎ ሳውዲ ያሉ ወገኖቻችን በእርግጥ ሁላችንም ላይም ያለን ታችም ያለን ሁላችንም በአቅማችን የአቅማችንን እንድንወጣ በትህትና ጠይቃለሁ፣ ሁላችንም ማለት ነው ከኔ ጭምር። ያው ዝናሽም የአቅሟን እየለፋች ነው። እናንተም ላይ ያላችሁ ይህንን የምታዳምጡ በሙሉ ድምጻችሁ እንድታሰሙ ያላችሁን ድምፅ ሁሉ እንድታሰሙ እንጠይቃለን። እና በተረፈ ለፋይዛ ሰጠኋት። ፋይዛ ያላትን አስተያየት
ለፎዚ ቲዩብ ቀጥይ።
እሺ ውድ የዘኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዙ ትርፍ ይበልልን እና ሁላቸውም እንዳሉት ፋታ የሚሰጥ ነገር አይደለም። ራብና ሙቀት በጣም ፋታ አይሰጥም። ሁላችንም ድምፅ እንድንሆን አገራችን ሁሌም ቢሆን ሁላችንም የሆነ በጊዜ ኡ ብለን የምናቆመው ነገር አለብን። እውነት ይሄ ከምንም ካለፍንበት በላይ ካለፍነው ሁሉ በላይ ይሄ ጊዜ የሚሰጥ አይደለም። ችላ ብለነዋል ሁላችንም ማለት ነው። ግን በየቀን ህጻናቶች ወንድሞቻችን እህቶቻችን እየሞቱ ነው እና ምንተወው ነገር አይደለም። ሁሉም ተቀዛቅዟል። ትልልቆቹም ትንንሾቹም ዩቱበሮች በጣም ቀንሰናል ማለት ነው። ልንቀንስ አይገባም። እጅግ እኔ እንጃ እኔ ነገ በእኔ ነው የሚል ምክንያቱም ነገ ቤታችን ይገባል ማለት ነው። ወይ ጎረቤት ወይ ዘመድ የትላንትና የተከሰተው ዛሬ ደግሞ ቤታችን ስለሚገባ እባካችሁ ማናችንም ችላ እንዳንለው ሀገራችንን ሰላም ያደርገው እና ዋና የምጠይቃችሁ ነገር ቢኖር ለኢትዮጵያ ብለን የምንፖስተው ውሸት ያልሆነ ነገር እባካችሁ እባካችሁ ባላህ ስም እጠይቃለሁ እና ተቆጠቡ። ምክንያቱም እናንተ ባወራችሁ ቁጥር አገኛለሁ ስትሉ እናታችን ደግሞ ህይወቷን እስከማጣት ድረስ ነው የምትደርሰው ማለት ነው። ምክንያቱም ድንጋጤ እኛ ልጆች እንደ እናቶች አይደለንም። እናት እንኳን ለረሃብ ቀርቶ ለሞት ቀርቶ እኔ እንጃ ለጥጋብ ማትሆን እናት ናት ያለችን ማለት ነው። እሳን እያሰባችሁ ምክንያቱም ሁላችንም ከሰው ነው የተፈጠርነው ማለት ነው። እናት የሌለው የለም በዚች ምድር ለእናት ብላችሁ ማለት ነው። እና ራሳችሁን ተቆጠቡ እላችኋለሁ። ባላህ ስም ነው የምጠይቃችሁ። ሰላማችሁ ብዝት ይበልልኝ። መልካም ቀን።
Yes ውድ የዝናሽ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። እኛ ጋር አልሐምዱሊላህ ሰላም ነን። ይኸው ዛሬ ተገናኝተን አሪፍ ጊዜ እያሳለፍን ያለ ነው። ያው በዚህ አጋጣሚ ለሳውዲ ያሉ ወገኖቻችን በምንችለው አቅም ድምፅ ለማሰማት ነው ማለት ነው በዚህ የገባ ነው እና ሳውዲ ያሉ እህት ወንድሞቻችን በተለይ ሴቶች፣ ህጻናቶች በጣም የተጎዱ ነው ያሉት ማለት ነው። ሁላችንም በምንችለው አቅም ድምጻችን እናሰማ እና በጣም ነው ያዘንኩት ወላሂ በጣም ስለ ልጆቹ፣ ስለ ህጻናቶቹ፣ ህጻናቶቹ ሲሞቱ በጣም ያሳዝናል። ሁላችንም በምንችለው አቅም ድምጻችን እናሰማ። በተለይ በተለይ ያው ፎዚም ቲዩብ ብላዋለች ቅድም፣ ምን ፖስተው ነገር በጣም በቃ አንድ ነገር ሲፈጠር ገና በውሸት ነው፣ ገና ሳይደርስ ማለት ነው እንትን ምንለው። ያው የአረብ ሀገር ስልክ እንደዚህ ነው፣ ይረብሻል። ቻሉት። እና ውድ የዝናሽ ቲዩብ ተከታታዮች፣ ዝናሽ በጣም የምንወዳት እና ክብራት እናታችን ናት። በዚህ አጋጣሚ እሷንም subscribe በማድረግ፣ like በማድረግ፣ share በማድረግ ተባበሯት እና ማስታወቂያ በማየት ማለት ነው። ያው ብዙ ጊዜ ስሙ ባይጠራም ጥሩ ነው፣ ግን ማስታወቂያ በማየት share በማድረግ ተባበሯት። አሁን 4 ወር ሊሞላባት ስለሆነ ተባበሯት። ያኔ ቶሎ እንትን እንድትሆን verify እንድታደርገው ማለት ነው። Verify ነው የሚባለው፣ verify፣ yeah, verify እንድታደርገው ማለት ነው። ተባበሯት። ሁላችሁም አመሰግናለሁኝ። በጣም እንወዳችኋለን። የላ ዝናሽ።
አዎ፣ እንደዛ ነው እህቶቼ ጨርሰውታል። እኔ የምጨምርበት ነገር የለም። ይኸውና ፋይዛ መጀመሪያ ብለዋለች። ይሄ post የምታደርጉት ነገር እውነት ለእናት አባቶቻችን ማዘን አለብን። ያልሆነ ነገር ለእኛ ለዩቲዩብ ብለን መፖሰት ጥሩ አይደለም። በጣም ያማል። በጣም ከምንም በላይ ያማል። ስላልደረሰብን ሊሆን ይችላል። ቤታችን አንኳኩቶ ቢገባ ኖሮ እንደዚህ ባላረግም። ምክንያቱም እናዝናለን፣ እናለቅሳለን እንጂ እንደዚህ አናደርግም። እባካችሁ እውነት ነው ፎዛ እንዳለችው ይሄ የምትፖስቱት ነገር ጥሩ አይደለም።
በውሸት እኮ ነው።
የውሸት እንደዛ አታድርጉ።
እውነት
የውሸት የእውነት ነገር በእውነት እንሄድ። እኛ ይሄ ወይ ደግሞ ልንተወው እንችላለን፣ ልንሰራበት እንችላለን። ግን ያልሆነ የእናቶችን አይን፣ የእናቶችን እንባ እስኪ እዛ ላይ ሆኖ እንኳን ሲያዩት ምን አክል እንደሚሆኑ፣ እኛ ከትንሹ ነገር እንደዛ የሆነው እነሱ ስደት ላይ ላለንባቸው እናቶች ማዘን አለብን።
አሁን በዚህ አጋጣሚ
ማዘን አለብን። እባካችሁ።
ኮሮና የገባ ጊዜ እንዴት ነው የሆኑት ቤተሰቦቻችን? እዚህ እኮ እንዳለ ህዝባቸው ያለቀ ነው የመሰላቸው።
በቃ ህዝብ እንዳለ አሁንም እንደዛ ነው። አሁን የሳውዲ ልጆች እንደዚህ በየፌስቡኩ፣ በየኢንስታግራም፣ በሁሉም ቦታ ስዕሉን እንትን ብላችሁ እንደዛ ብትፖስቱት እባካችሁ ለእናት ለአባታችሁ እዘኑ። እኔ የምላችሁ ይሄንን ነው። ሁላችንም ደግሞ ያው ድምጻችን እናሰማ። በተለይ ትልቅ ሚዲያ ያላችሁ እባካችሁ ለወገኖቻችን፣ ለህዝባችን እኛ ያላለቀስን፣ እኛ ያልተነሳን፣ እኛ ያላወራንላቸው፣ ያልተናገርንላቸው ማን ነው መቶ? ከኛ ውጪ ሌላ ዜጎች ነው ድምፅ የሚያሰሙት አይደለም። ድምጻችሁ ስለሚሰማ ድምጻችሁ አሰሙልን። በኢትዮጵያ ህዝብ ስም እንጠይቃለን። ለሳውዲ ስደተኞች፣ ለሳውዲ ህፃናቶች፣ ለሳውዲ እናቶች እኛ ብናለቅስ ምንም ዋጋ የለውም። እዚህ ጋር ለእኛ እንባ ምንም አይጠቅማቸውም እና ወደ አላህና ወደ እግዚአብሔር ነው የምንጸልየው እንጂ። ስለዚህ ወደ የምትፈልጉት እምነታችሁ ጸልዩላቸው፣ ድምጻችሁ አሰሙላቸው። ይሄን ነው የምንጠይቃቸው። ሌላ ነገር አቅም የለንም። እኛ ታዋቂነት የለንም፣ አንታወቅም። የምትታወቁት እናንተ እባካችሁ ለዛሬ ለምትሰሩት ስራ ብቻ አይደለም፣ ነገ ትደርሱበታላችሁ። እሱ የትም አይሄድም። ግን አሁን መጀመሪያ ቅድማ የምንሰጠው የረሀብተኞች የተራቡትን የሚተኙበት እዩ፣ የሚበሉት እዩ፣ የሚጠጡትን እዩ።
ህጻናቶች የሚበሉት
ህፃናቶቹ እንኳን ተደፍተው በእናታቸው ጉያ ተሸሽገው ሲያለቅሱ የሚበሉት የለ፣ የሚጠጡት የለ። ታዲያ ምንድን ነው ኢትዮጵያዊነታችን?
በጣም ከባድ ነው።
ታዲያ ምንድን ነው ኢትዮጵያዊነታችን? እኛ ድምጻችን ማሰማት እንፈልጋለን። ድምጻችን ማን ነው የሚሰማን? እኛ ድምጻችን የሚሰማን የለም። ድምጻችሁ የምትሰሙት የሚሰማ ነገ ዛሬ ከሌላ ለመተዋወቅ ሽርጉድ ከምንል መጀመሪያ ቅድማ የምንሰጣቸውን ሰዎች አሁን ነው። እውነት ያሳዝናል። በሽንት ቤት ውስጥ እኛ የምንጸየፈው ነገር እናንተም ተጸየፉ። እኛ የምንጸየፈው ውስጥ ነው የሚተኙት። እስቲ እናቶች ይዋቸው በጉያቸው ተቀምጠው ህፃናቶቹ ተርበው ተደፍተው አያሳዝኑ?
በጣም ያሳዝናል። ከባድ ናት።
እኔ አሁን ብዬ ባለቅስ ለእኔ ምን ጠቅመኛል? እውነተኛ እኛ እረፍት ከልክሎናል። ለእናንተ አላውቅም።
አሁን እኮ ድምጽ ብቻ መሆን አይደለም እኮ፣
በቃ እንሂድ፣ እንንቀሳቀስ፣ እንንቀሳቀስ። እስከ እግዚአብሔር ብሎ እንኳን ከዛ ከስር ተፈተው ወደ ሀገራቸው ቢሄዱ የት ነው የሚገቡት? እንነሳ እንጂ ለወገን እንረማመድ እንጂ ለወገን እንርዳቸው። 1 ብር 2 ብር ያለንን እምነት በእግዚአብሔር ነው። በምታምኑት ነገር እንለምናችሁ፣ እንርዳቸው፣ ተሰባሰቡ። ኧረ የሰዎች ሰው ሀገር ያሉትን እዩ። እርስ በራሳቸው ሲደጋገፉ ሲተቃቀፉ እውነት ያስቀናል።
እኔ ብዙ ጊዜ ወላሂ
እኛ በዚህ በትንሹ ነገር እንተራረባለን።
ይደጋገፋሉ።
ኧረ በጣም
እኛ ሁላችንም በዚህ በትንሽ ነገር እንተራረባለን። አይደለም ህዝቦቼ፣ ወገኖቼ፣ የጠፋው ጠፍቷል፣ ያለፈው አለፈ። አሁን ግን በአዲስ እንገንባው፣ በአዲስ እንነሳ።
በረደሽ በረደሽ።
ሰማችሁ ወገኖቼ?
ኢንሻአላህ ዘንዬ።
ሰማችሁ እህት ወንድሞቼ፣ አባቶቼ፣ እናቶቼ። አሁን መጀመሪያ ሳውዲ ያሉትን እንድረስላቸው፣ ይገባሉ ነገ ሀገራቸው። 1 ብር እናዋጣላቸው። ይሄን ሁለት ሁለት ካለኝ አንድ እንስጣቸው። ከላይ ሙስሊሞቹ ኢጃባችሁ ሁለት ካላችሁ አንድ ስጡ። ክርስቲያን እህቶች ወንድሞች አንድ ነጠላ ካላችሁ አካፍሏቸው፣ እናካፍላቸው፣ እንረዳዳ። እኔ አሁን ተናግሬ ዝም ማለት አይደለም፣ ዝም ማለት አይደለም። እንነሳ፣ እንሰባሰብ። ለእነዚህ ድምፅ ሆነናቸው በኋላ ይገባሉ። ሀገር ሲገቡ የሚበሉትን፣ ሲገቡ ደግሞ የሚለብሱትን በባዶ እጃቸው ነው የሚሄዱት። ያን ነገር እስቲ ህዝባችን በስልክ እንገናኝና ሁላችን የሚሆን ነገር እንሰብሰብና ያንን ነገር የምናዋጣው ነገር እናቅድ ከአሁኑ። እኔ የመጀመሪያ ሳዋጣ በ1,000 ብር እቀጥላለሁ። እኔ በ1,000 ብር እቀጥላለሁ። ከዛ በ50,000፣ በ50 ብር፣ በ60 ብር እንደዛ እያለን እንራመድ እባካችሁ። ይሄ የምሰበስቡ ካላችሁ አቀናጁን፣ በአንድ ሰብስቡን።
ልክ ነው። ዋናው እሱ ነው።
በአንድ ሰብስባችሁን እኛ ደግሞ የእነሱ ድምጻችን ወይ ለወንድሞቻችን አንዳንድ ነገር እናድርግ። ሲገቡም ሁሉ ነገር ስለሚያስፈልጋቸው እኔ በዚህ በኩል ያለኝ ሀሳቤ ይሄንን ነው። በእግዚአብሔር ስም እጠይቃችኋለሁ። ሁላችሁንም share አድርጉት፣ ሁላቸውም ይስሙ። የምናደርግላቸው ነገር ትልቆቹ ያላችሁን ሰብስቡን ባንድ አድርጉንና እኛ በቃ ያለኝን እኔ ጨርሻለሁ። ስላዳመጣችሁኝ በክብር አመሰግናችኋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አብያችኋለሁ።